የሚሰማ ጸሎት ምንድን ነው የሚለውን ቅዱስ ዮሐንስ አፈወርቅ ይህንን መሰረት አድርጎ አንድ ሰባት ነጥቦችን ይዘረዝራል። ጽድቄን ሰማኝ ያለው ለመሰማት የሚያበቃ ጽድቅ ምንድን ነው ብሎ ይናገራል። እየሰማችሁ እግዚአብሔር ከሁላችን ጋር ይሁን። ምን ብሎ ይናገራል? ጽድቄን ጸሎትህ እንዲሰማ ከፈለግ የመጀመሪያው ትሁት ሰብእና ይኑር ብሎ ይናገራል። ቅዱስ ዳዊት እግዚአብሔርን ጠራሁት ሰማኝ ብሏል። ስለዚህ ምን ስለሆነ ሰማው? ትሁት ትሁት በሉ። አንሰ ዕፄ ወአኮ ሰብእ፣ እኔ ትል ነኝ ሰውም አይደለሁም ትቢያ ነኝ ብሎ ራሱን በማዋረዱ ለመሰማት ጸሎታችን እንዲሰማ የሚያደርገን የመጀመሪያው ትሁት ሰብእና ነው። ትሁት ሰብእና ማለት እኔ ኃጢአተኛ ነኝ፣ እኔ ዘማዊ ነኝ፣ አይገባኝም እያሉ መክበስበስ አይደለም። ትሁት ሰብእና ማለት የልብ መዋረድ ነው። የማን መዋረድ ነው? የምን መዋረድ ነው ያልኳችሁ? ምን አላችሁ? የልብ መዋረድ። አንድ ሰው ይገርማቸዋል። መነኩሴ መሆን እፈልጋለሁ ብሎ ሲመጣ በመንገዱ ላይ ቁምና አይለው፣ አበምኔቱ እኮ ነው። በመንገዱ ላይ ቁምና እኔ ዘማዊ ነኝ ስትል ዋልና አመነኩሳለሁ። ብቻ ምንኩስናውን ላግኘው እንጂ እንኳን መንገዱ ላይ በእስክንድሪያ ከተማ እየዞር እኔ ዘማዊ ነኝ እላለሁ። ይህ የልብ መዋረድ ነው። አባቴ እሶ ንስሐ ይስጡኝ እንጂ ለአደባባይማ ለምን ሳይል ዋናው መዳኔ ነው እንጂ ስለ ሰዎች ጥንቃቄ ምን ጨነቀኝ ብሎ ራሱን ፍጹም የሚያዋርድ ነው። ጽድቁን በሰው የማይለካ፣ ራሱን ከሰው ጋር የማያነጻጽር፣ እየጸለየ ከማይጸልዩት ጋር ራሱን በማነጻጸር ራሱን እንደ ጸሎተኛ የማይቆጥር፣ ባለመበደሉ ከሱ ብሰው በበደሉ ሰዎች እየተጽናና ራሱን የማይሸነግል ሰው ትሁት ሰብእና አለው ይባላል። ከቃሉ ጋር ናችሁ። ራሳችሁን አታነጻጽሩ። እኔ እውነቴን ነው። ጉዞ ገዳማት በሄዳችሁበት፣ ጸሎት በጸለያችሁበት፣ ማህበር ጸሎት በተገኛችሁበት፣ ምህላ ባደረሳችሁበት፣ ባላደረሰው ላይ የማይመካ ልብ መያዝ ማለት ነው። እናንተ ጥቂት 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 እንጥፍጣፊ ጽድቆችን በማድረጋችሁ እንደዚያ በማያደርግ ሰው ላይ አለመፍረድ፣ በምን በልብ አለመፍረድ፣ እየሰጣችሁ እናንተ በሚቀማ ሰው ላይ አለመፍረድ፣ እናንተ ሰው አልሳደብም እያላችሁ ሰው በሚገድል ሰው ላይ አለመፍረድ። እንዲህ ያለ ሕሊና ነው ትሑት ሰብእና የሚባለው። በትክክል ያ ሰው ይበልጠኛል ማለት ነው። በድንግልና እየኖራችሁ ከማንም ጋር ከሚያመነዝር ሰው ጋር ራስን አለማነጻጸር፣ ዝም ማለት ነው። ትሑት ሰብእና የሚባለው ማንኛውም ነገር ሲደርስብን ይገባኛል ማለት ነው። ምክንያቱም ንስሐ ከማያስፈልጋቸው ከ99ኙ ነገደ መላእክት ይልቅ ንስሐ በሚገባ በአንድ ኃጢአተኛ የሰማይ መላእክት ደስ ይላቸዋል ይላል። ስለዚህ ተመልከቱ፣ ካልበደለ ትዕቢተኛ ይልቅ የበደለ ትሑት ይበልጣል ማለት ነው። ሁለተኛው የመጀመሪያው ትሑት ሰብእና ነው። ሁለተኛው ደግሞ የተሰበረ ልብ ነው። እስኪ የተሰበረ ልብ በሉ። የተሰበረ ልብ ጸሎት እንዲሰማ ያደርጋል። አሁን ጽድቄን ሰማኝ ያለው ሁለተኛው ጽድቅ የተባለው የተሰበረ ልብ ነው። አለመበደል እንዳይመስላችሁ ነው። ጽድቄን ሰማኝ ካለማ እንግዲህ የጻድቃን ጸሎት የሚሰማ እኛ አይሰማም አይደለም። የምጭ ቀጥ ባለው ደግሞ የተሰበረ ልብ መንፈሰ የዋህ ተመልከቱ፣ ልበ ትሑተ ወመንፈሰ የዋህ ኢይሜንን እግዚአብሔር አለ። ትሑት ሰብእና የተሰበረ ልብን እግዚአብሔር አይንቅም ብሎ መዝሙር 50 ላይ ተናግሯል። የተሰበረ ልብን እግዚአብሔር አይንቅም። የተሰበረ ልብን ማለት ደግሞ ሁልጊዜ ኃጢአትን ማስታወስ ነው። የተሰበረ ልብ ማለት እግዚአብሔርን በደልኩት ማለት ነው። ተበዳዩ እግዚአብሔር። ንስሐ ስትገቡ አሁን እኛ የምንገባው ብዙ ጊዜ ንስሐ ያልገባችሁ ወዮላችሁ ስለሚባልና ሲኦልን በመፍራትና የመንግስተ ሰማያት መግቢያ መስፈርት በማድረግ ነው እኛ ንስሐ እየገባን ያለን። ንስሐ ግን እንደዚህ አይደለም። ንስሐ ማለት በትክክል በደልኩ ብሎ ማሰብ ነው። ብዙ ጊዜ እያነበነበ የተሰበረ ልብ ከሌለው ሰው ይልቅ ምንም የማይናገር የተሰበረ ልብ ያለው ሰው ጸሎቱ ተሰሚነት አለው። ዝም ብሎ ወደ ኃጢአት መመልከት፣ ወደ ውስጥ መመልከት እግዚአብሔርን ማረፊያ ማግደቢያ አሳጣሁት። ሳኦል ሳኦል ለምን ትሰድደኒ፣ ሳኦል ሳኦል ለምን ታሳድደኛለህ አለው። አይደል ያለው? ከዋልኩበት አላውል ካደርኩበት አላሳድር አልከኝ እኮ ሳኦል አለ።
ቅዱስ ጳውሎስን እኔ የማሳድድህ አንተ ማን ነኝ? ወደ ቅዱስ ጳውሎስ ታሪክ በቃኝ። አሁን ማለት እዚህ ላይ የምፈልገው እስከዚህ ነው። ለአሁኑ ትምህርታችን ሳኦል ሳኦል ለምን ታሳድደኛለህ? እግዚአብሔርን ከዋለበት አላውል ካደረበት አላሳድር ማለት ምን ማለት ነው? ቤተ መቅደስን ማርከስ ነው። እግዚአብሔርን ማሰደድ ማለት ነው። ኃጢአት መስራት ማለት እግዚአብሔርን ማሰደድ። ምን ለምን? ዓይናችን፣ እግራችን፣ እጃችን ከራስ ጠጉራችን እስከ እግር ጥፍራችን ያለው የእግዚአብሔር ቤት ነው። ኃጢአት ስንሰራ እግዚአብሔርን መቀመጫ ማሳጣት ነው ማለት ነው። ሆነው ስለ ቸርነቱ ቸርነቱን ለመሳተፍ ይሰጠናል እንጂ ካሳ ሆኖ ንስሐ ተሰጥቶ አያውቅም። ከቃሉ ጋር ናችሁ። የተሰበረ ልብ የሚባለው ይሄ ነው። ለአንተ ምን እክስሃለሁ? ለአንድ ቀን ኃጢአቴ እንኳ በምድር ላይ መቆየት አይገባኝም ነበርክ ብሎ ቸርነቱን ስታስቡ፣ እግዚአብሔር ለእኛ ያደረገውን እኛ ደግሞ እሱን የምናደርገውን ስታስቡ የተሰበረ ልብ ታገኛላችሁ። ለእኔ ብለህ ከሰማይ ወረድክልኝ፣ ተወለድክልኝ፣ መልክህን ሰጥተህ ፈጠርከኝ፣ አልሆነልኝ አለ። አትብላ ያልከኝን እንጨት በልቼ ጠፋሁ። አንተ ልትፈልገኝ መጣህ፣ ሥጋዬን ለበስክልኝ፣ ተዋረድክልኝ፣ ሞትክልኝ፣ ታሰርክልኝ፣ ቆሰርክልኝ፣ ተገረፍክልኝ፣ ተቸነከርክልኝ፣ ሞትክልኝ፣ ተቀበርክልኝ፣ ታመምክልኝ፣ ተናቅ፣ ተገፋ፣ እርኩስ ምራቅ ተተፋብህ። እኔ ግን ይህን ሁሉ ያደረግክልኝ ስትሆን አንዱን እንኳን ማድረግ ያቃተኝ ክፉ በደለኛ ባሪያ ነኝ ብላችሁ ስታስቡ እንባ ታገኛላችሁ። ብዙ ከምትናገሩ ጥቂት አልቅሱ። ሶስተኛው እንባ። እንባ ያለው ሰው እግዚአብሔር ይሰማዋል። ማልቀስ፣ እኔ እውነቴን ነው። በጣም ብዙ ዳዊት ድገሙ አትድገሙ ማለት ነው። ግን ከዚያ ይልቅ አንዲት እንባ ዋጋ አላት። የኃጢአትን ደብዳቤ የሚፍቀው ማልቀስ ነው። አልቅሱ። የእንባ ማምጫ መንገድ ልንገራችሁ። አሁን እኮ ሰው እኮ አያለቅስ። ጌታ ተቸነከረ ሲል ይላል፣ ይስቃል። አይድረስ እኮ ነው እናንተ። በሕማማት ያላለቀሰ ዓይን መቼ እንደሚያለቅስ ይወቁትም። እውነቴን ነው። ለማልቀስ የሚገኝ ምንድን ነው? የጸሎት እናት የእንባ እናት ጾም ናት። የእንባ እናት ማናት? በሉ እንጂ። እና ማልቀስ ያቃታችሁ ሰዎች ከኃጢአት መውጣት እንድንችል እናልቅስ። ለማልቀስ ደግሞ ምን ማድረግ አለብን ስትሉ እንራብ። ጌታ አንደኛ ቢያንስ በቀን አንድ ጊዜ እየበላችሁ ሳምንት ጹሙ። እስኪ ሳምንት ብትጾሙ እንባ ታገኛላችሁ። ወደ ማታ አካባቢ ዝም ብላችሁ ቤተክርስቲያን ቆማችሁ ጌታዬ ኢየሱስ ክርስቶስ ሆይ በፊትህ የምቆም ባሪያ አይደለሁም፣ ወደ ቤት እንድትገባ የሚያደርግ ቤት የለኝም፣ በቃልህ እዘዝ፣ ልጄ ሆይ ንጻ በለኝ እነጻለሁ ብትሉ እንባው እርግፍ እርግፍ ብሎ ይመጣላችኋል። አሁንም ካላገኛችሁ ደግሞ ሌላ የራብ መንገድ ልንገራችሁ። እሁድ በልታችሁ ማክሰኞ፣ ማክሰኞ በልታችሁ ሐሙስ፣ ሐሙስ በልታችሁ ቅዳሜ ብሉ፣ እንባ ታገኛላችሁ። አንዲት ሴት ናት ከ215 ዓመት የግብፅ ባርነት በኋላ እግዚአብሔር ሰምቶ እስራኤልን ከባርነት እንዲያወጣ ያደረገች የራሔል እንባ ነው። እንባ ጉልበት አለው። የሚታይ ጸሎት ማለት እንባ ነው። አራተኛ ነው ቁሳዊ ነገሮችን አለመፈለግ ነው። አጠር አጠር አድርገው ሰባተኛው ላቁ። ቁሳዊ ነገሮችን አለመጸለይ። ቁሳዊ ነገሮችን አለመፈለግ ማለት ተመልከቱ፣ እንጀራ መብላት አለመፈለግ አይደለም፣ ወይም ልብስ አለመፈለግ ወይም የተቃና ትዳር አለመፈለግ አይደለም። ሀብታም መሆን መፈለግም ኃጢአት አይደለም። ማንኛውም ነገር ልድረስበት ብላችሁ ታስቡ ነውር የለውም። ትልቁ ነገር ግን ያንን ነገር አሳካልኝ ብላችሁ አትጸልዩ። ለምን ነው? ተመልከቱ። ወበእንተዝ እብለክሙ ኢትተክዙ እንዘ ትብሉ ምንተ ንበልዕ ወምንተ ንሰቲ ወምንተ ንትከደን። እላችኋለሁ፣ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ። እስመ ዘንተ ኩሎ አሕዛበ ምድር ዘአፍአ የኀሥሥዎ። ይሄንንማ አሕዛብ ሲፈልጉት አለ ጌታ። ለመብላት ብለው መጸለይ፣ ለልብስ ብለው መጸለይ፣ ለውበት ብለው መጸለይ፣ የምቾት ሃይማኖትንማ አሕዛብስ ይዘውት የለ አለ። እናንተስ አለ ተመልከቱ፣ እናንተስ የሰማይ አባታችሁ ተመልከቱ፣ የአምር ከመ ትፈቅዱ ዘንተ ኩሎ፣ ይህንን ሁሉ እንደምትፈልጉ የሰማይ አባታችሁ አስቀድሞ ያውቅላችኋል። ስለዚህ ይህንን ስጠኝ፣ ይህንን ስጠኝ፣ ይህንን ስጠኝ አትበሉ። እናንተስ መቅድመ ኩሉ ኅሡ መንግሥቶ ወጽድቆ፣ አስቀድማችሁ ጽድቁን መንግሥቱን ፈልጉ። ምን ማለት ነው መሰላችሁ? ሰላምን ከምትጸልይ የሰላሙን ባለቤት ፈልገው። እንጀራ ከምትለምን የእንጀራውን ባለቤት ለምነው። ልብስ ከምትጠይቅ የልብሱን ባለቤት።
ልብሱን ራሱን መድኃኔዓለምን መፈለግ ነው እና ቁልፉን ማግኘት ነው። የጸሎት ትክክለኛው መፍትሄ ይኸውላችሁ፣ የምትፈልጉትን ነገር ለማሳካት የምትፈልጉትን ነገር መተው ነው። ሰምታችሁኛል? መተው ማለት አትፈልጉትም ማለት አይደለም። ስለዚያ ጉዳይ መተው። ወዝንቱ ኩሉ ይትዌሰከክሙ፣ ይህ ሁሉ ይጨመራችኋል አለ። ብቻ እናንተ ጽድቁን ፈልጉ፣ እኔን ፈልጉኝ እንጂ የእኔ የሆነውን ኋላ እሰጣችኋለሁ። ሂዱ፣ መድኃኒታችን ኢየሱስ ክርስቶስን ፈልገው ሄዱ። እንጀራ ነው በቃ በ11 ሰዓት አበርክቶ አበላቸው። ፈውስ ነው በቃ ዲዳዎችን ተረተራቸው። ሞትን መፍራት ነው ሙታንን ቀሰቀሳቸው፣ አጋንንትን አወጣቸው። የመርከብ ሞገድ ነው ጸጥ አደረገው። ወተንሥኦ ገሠጾሙ ለነፋሳት ወኮነ ዐቢይ ዛኅል፣ ጸጥ አለ ያሁኑ። ስለዚህ ተመልከቱ፣ እሱን ማግኘት ላይ አተኩሩ። አምስተኛው ሁለት ነው የቀረን እንግዲህ። አምስተኛው ስለምንድን ነው? መንፈሳዊ ጸጋዎችን መለመን። መንፈሳዊ ጸጋዎችን መለመን። መንፈሳዊ ጸጋዎች ቅዱስ ዳዊት ምንድን ነበር ሲል የነበረው? ልበ ንጹሐ ፍጥር ሊተ እግዚኦ። መንፈሳዊን ካገኘ ነው ሌላው ይገኛል ማለት ነው። በስጋዊ መንፈሳዊ ማግኘት ሳይሆን ቀመሩ በመንፈሳዊ ስጋዊን ማግኘት ነው። ክብር፣ የዚህ ዓለም ክብር ስትከተሉት ይሸሻችኋል፣ ልባችሁ ይደክማል እንጂ አታገኙትም። ስትከተሉት፣ ስትሸሹት ግን ይከተላችኋል። ወዛቲ ተአምር ትተልዎሙ ለእለ ያአምሩ በስምየ፣ በስሜ የሚያምኑትን ይቺ ምልክት ትከተላቸዋለች አለ። ታምር ፈልገህ ብትመጣ ታምር ይሸሻል። ታምርን ሸሽተህ ብትመጣ ግን ታምር ይከተላል። ይሄ ነው ነገሩ። ማርቆስ 16 ላይ በስሜ ለሚያምኑት ታምርን ይከተላሉ አይልም፣ ታምር ይከተላቸዋል። ሀብትን ይከተላሉ አይልም፣ ሀብት ይከተላቸዋል። ሹመትን ይከተላሉ አይልም፣ ሹመት ይከተላቸዋል። ክብርን አይከተሉም፣ ክብር ግን ይከተላቸዋል። ዘውድን አይከተሉም፣ ዘውድ ይከተላቸዋል። ምስጋናን አይከተሉም፣ ምስጋና ይከተላቸዋል። ይሄ ነው ክርስትናው ቀመሩ፣ ይሄ ነው። አስቀድሞ መንፈሳዊ ነገሮች ላይ ትኩረት ማድረግ። በሕይወቴ ዘመን ሁሉ አንዲት ነገር እፈልጋለሁ አለና ቅዱስ ዳዊት ምንድን አለ? አሐተ ሰአልክዎ ለእግዚአብሔር ኪያሃ ኀሥሥ፣ አንዲት ነገር እግዚአብሔር ለመንኩት፣ ያችንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ። መንፈሳውያኑ ግን አስቀድመው ጽድቅን ይለምናሉ፣ በጽድቅ ሁሉን ያገኛሉ። ሰሎሞን አስቀድሞ ሀብት ሳይለምን ቀኝና ግራዬን የማለይ የ12 ዓመት ብላቴና ነኝ፣ ይህንን ክቡር ሕዝብ እስራኤልን እንዴት አድርጌ አስተዳድረዋለሁ? ፍርድ አጣምሜ ከአባቴ ሃይማኖት እንዳልወጣ ፈጣሪ ጥበብ ስጠኝ ብሎ ለመነ። ጥበብ ስጠኝ ብሎ ቢለምን እግዚአብሔር ምን አለው? አይ ሰሎሞን፣ እንደ ሌሎቹ ሀብትና ንብረትን አልለመንክምና ጥበብን ለምነሃልና ያልለመንከውን ሀብት ጨምሬ እሰጥሃለሁ። ያልለመንከኝን ዓለም ከተፈጠረ ጀምሮ እስከሚጠፋ ድረስ እንዳንተ ያለ ባለጸጋ አይገኝም፣ አይነሳም። መንፈሳዊ ስትይዙት ስጋዊው ይገኛል። ስለዚህ አስቀድመን ለነፍሳችን ድነት እንጸልይ። ስድስተኛ እና ሰባተኛ ነው የቀረችው። ስድስተኛው ሰምዐኒ ጽድቅየ፣ እግዚአብሔር ጽድቄን ሰማኝ። እግዚአብሔር የሚሰማው ጸሎት በጠላት ላይ አለመጸለይ፣ በጠላት ላይ አለመጸለይ እግዚአብሔር እንዲሰማ ያደርጋል። አንዳንድ ጊዜ አሁንም ደግሞ ትንሽ መስተካከል ያለባት ስላለ አሁን ተመስገን በቀል የእግዚአብሔር ነው እያለ ነው ሰው። ተመስገን፣ ይሄ ጥሩ ነው። አንበቀል ይላል። መቼስ ይስራውም አይስራውም አላውቅም። በኮርስም በምንም ሰው ጥቂት ጥቂት ስለተማረ አሁን እንደዚያ ማለት ጀምሯል። ይሄ ጥሩ ነው። ግን በቀል የእግዚአብሔር ነው ማለታችን ግን ያን ሰው እንዲበቀለው ብለን አስበን ከሆነ ልክ አይደለም ማለት ነው። የተረዳችሁኝ ነው አይደለም? በቀል የእግዚአብሔር ነው፣ እኛ ዝም እንበል እግዚአብሔር ይበቀለው ብለን መጸለይ ግን ልክ አይደለም። በቀል የእግዚአብሔር ነው፣ ግን እኛ እንዲበቀለው አንፈልግም። ለጠላት መጸለይ እንጂ በጠላት መጸለይ ነውር ነው። ተመልከቱ። ብዙኃ ተዐገሠት ነፍስየ ምስለ እለ ይጸልኡ ሰላመ። ተመልከቱ። እንዘ ሰላማዊ አነ፣ እኔ ሰላማዊ ሲሆን ተመልከቱ፣ በከንቱ ይጣሉኛል፣ ይናገሩኛል እንዳለ በጠላቶቹ በሰላማዊነት የሚጸልይላቸው እንጂ የማይጸልይባቸው መሆን ጸሎት እንዲሰማ ያደርገዋል። ቂምን እና ቅናትን ክፋትን ማስወገድ፣ ቀንቶ አለመጸለይ፣ በቂም አለመጸለይ፣ በሰው ላይ አለመጸለይ ጸሎት እንዲሰማ ያደርጋል። አያስፈርድም። በእውነት ፍረድ ካለ በእኛው ላይ ነው የሚፈርደው። በትርን የሚወረውር ሰው፣ ጦርን የሚወረውር ሰው መልሶ ወደ ራሱ እንደሚመጣ ሰውን ረግሞ የሚጸልይ ሰው እርግማኑ ወደ ራሱ ላይ ያርፍበታል ማለት ነው። ስለዚህ ጠላትን እየወደዱ መጸለይ እንደዚህ ጸሎት እንዲሰማ ያደርጋል። መጨረሻው ጸሎት እንዲሰማ የሚያደርገው አንዱ ደግሞ እግዚአብሔር ትክክል ነው ብሎ ማመን ነው። እግዚአብሔር ትክክል ነው በሉ።
ምን አላችሁ? በጣም ጥሩ። እግዚአብሔር ሰላም ያሳድረን። ትክክለኛ ጸሎት ማለት እግዚአብሔርን ከለመናችሁት እግዚአብሔር የሚሰጠው ነገር ሁሉ ትክክል ነው ነው። በሽታም ሰጠ፣ ክፉም ሰጠ፣ የማንፈልገው ነገር ሲመጣም ቢሆን እግዚአብሔር ይመስገን ብሎ መቀበል፣ ለመቀበል ሕሊናን ማዘጋጀት ጸሎቱ ትክክለኛ ጸሎት እንዲሆን ያደርገዋል። እግዚአብሔር ጸሎታችንን ሰምቶ ለሀገራችን ጽኑ ሰላም፣ መረጋጋት ይዘዝልን።